أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ Comparative Religion ሃይማኖታዊ ንጽጽርናችን ፕሮግራም ዛሬ ክፍል 2 ይቀጥላል። 20 top reasons why Jesus is not a God from the Bible፣ 20 ወሳኝ ምክንያቶች ኢየሱስ ክርስቶስ አምላክ ላለመሆኑ ከመጽሐፍ ቅዱስ የሚል ፕሮግራም ባለፈው ጀምረን ነበር። ባለፈው ክፍል 1 ፕሮግራማችን ላይ ኢየሱስ ክርስቶስ አምላክ ላለመሆኑ ዋናው ማስረጃችን ኢየሱስ ክርስቶስ በራሱ አንደበት አንድም ስፍራ ላይ እኔ አምላክ ነኝ ወይም አምልኩኝ ያለበት አለመኖሩን በማስረጃ አሳይተናል። ዛሬ ደግሞ የምንቀጥለው ሁለተኛ ምክንያታችን ኢየሱስ ክርስቶስ አምላክ ላለመሆኑ ከማስረጃ Jesus had a beginning and ending፣ ኢየሱስ ክርስቶስ ጅማሬም ፍጻሜም ያለው ፍጡር ነው። እንደ መጽሐፍ ቅዱስም አስተምሮ አሁን Islamic perspective እንዳለ ነው፣ ትክክል ነው። Islamic perspective ኢስላም የሚገልጸው ኢየሱስ ክርስቶስ ጅማሬ ያለው እንዲሁም ፍጻሜ ያለው፣ ማንኛውም ፍጡር ጅማሬና ፍጻሜ ያለው። መጽሐፍ ቅዱስንም በምንመረምርበት ጊዜ ኢየሱስ ክርስቶስ ጅማሬ እንዳለው ፍጻሜም እንዳለው ይገልጻል። ነገር ግን አምላክ በባህሪው is everlasting፣ አምላክ በባህሪው ግን ዘላለማዊ ነው። ፍጡራኖቹ የእርሱ ፍጡር ግን ዘላለማዊ አይደሉም። ካለመኖር ወደ መኖሩ ያመጣቸው ጌታ እርሱ በሚሻበት ጊዜ ከመኖር ወደ አለመኖር ዓለም ደግሞ እንዲሁ ይመልሳቸዋል። ቁርአን አጽንኦት ሰጥቶ ከሚያስተምራቸው ነጥቦች መካከል አንዱ ፍጥረታት በአጠቃላይ በስተመጨረሻ በተወሰነላቸው ሰዓትና ጊዜ እንደሚጠፉ ነው። ለምሳሌ ሱረቱ ራህማን ምዕራፍ 55 በቁጥር 26 ጀምሮ እስከ 27፣ ሱረቱ ራህማን ምዕራፍ 55 ከቁጥር 26 እስከ 27 ላይ ኩሉ መን ዐለይሃ ፋን፣ በምድር ወለል ላይ ያለው ሁሉ ጠፊ ነው ይላል። ምድር በአጠቃላይ ጠፊ ናት። ኢዘ ሸምሱ ኩዊረት፣ ይቺ ፀሐይ የምናያት ነገ የትንሳኤ ቀን ትጠቀለላለች። ከዋክብቶች ይረግፋሉ፣ ምድር ትጠፋለች፣ በውስጡ ያለው በሙሉ ልክ እንደዚሁ። ማን ይቀራል ካልን ቁጥር 27 ላይ ምን ይላል? ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ የልቅናና የልግስና ባለቤት የሆነው የጌታ ፊት ብቻ ይቀራል ይላል። ምን ለማለት ነው? ከአንዱ አምላክ ከአላህ በስተቀር ትላንት የነበረ ዛሬም ያለ ወደፊትም ያለ ዘላለማዊ የሆነው አምላክ እንጂ ሌላው ፍጡር በአጠቃላይ ጠፊ ነው በማለት በግልጽ ቋንቋ ሱረቱ ራህማን ምዕራፍ 55 ከቁጥር 26 እስከ 27 ላይ ያስተምራል። እና አራህማን ምዕራፍ 55 ቁጥር 26 ተያያዥነት ነው ያላቸው። ሁሉም ነገር ይጠፋል ጌታ አላህ ብቻ ሲቀር። የሰው ፍጡርን ነፍስን በተመለከተ ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 185፣ ሱረቱል አንቢያ ምዕራፍ 21 ቁጥር 34፣ እንዲሁም ሱረቱል አንከቡት ምዕራፍ 29 ቁጥር 57 ላይ ኩሉ ነፍሲን ዛኢቀቱል መውት፣ every soul shall taste death፣ ሁሉም ነፍስ ሞትን ቀማሽ ናት በማለት ያስተምራል። ስለዚህ ህያው ማን ነው ስንል ህያው አላህ ነው። አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም፣ ሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ እንደተገለጸው ህያው የሆነው አንድ አምላክ አንድ አላህ ብቻ ነው። መልካም፣ ይሄ ቁርአናዊ አስተምህሮት ነው። መጽሐፍ ቅዱሳዊ አስተምህሮት አምላክ ዘላለማዊ ነው ወይ? አምላክ ሕያው ነው ወይ? መጀመሪያና መጨረሻ የሌለው ጥንታዊ ነው ወይ? ዘላለማዊ ነው ወይ ብለን በምንጠይቅበት ጊዜ መጽሐፍ ቅዱስ አጽንኦት ሰጥቶ ከሚያስተምራቸው ነጥቦች መካከል አንዱ ይህ ነው። ለምሳሌ አንደኛ ጢሞቴዎስን ብንመለከት የጳውሎስ መልእክት ወደ ጢሞቴዎስ፣ ለጢሞቴዎስ በጻፈለት መልእክት ላይ የምንማረው ይህንን ነው። ጳውሎስ መልእክት አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን አምላክ ለሚሆን ለማይጠፋው፣ ብቻውን አምላክ ለሚሆን ለማይጠፋው ለማይታየውም ለዘመናት ንጉስ ምስጋና ክብር እስከ ዘላለም ድረስ ይሁን አሜን ይላል። ተመልከቱ፣ አምላክ ሞቷል የሚል አስተምሮ አለ በክርስትና። ነገር ግን ጳውሎስ እያለ እንደሚያለውን ጥቅስ ተመልከቱ። ለብቻው አምላክ ለሚሆን ለማይጠፋው ለማይታየውም ለዘመናት ንጉስ ምስጋና ክብር እስከ ዘላለም ድረስ ይሁን። አሁንም ተመሳሳይ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16ን ተመልከቱልኝ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው ይላል። እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳን አላየውም፣ ሊያየውም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን አሜን ይላል። ሕያው መሆኑን አምላክ የማይጠፋ የማይሞት ዘላለማዊ መሆኑን ይገልጻል ማለት ነው። በተለይ New International Version Bible NIV ውን መጽሐፍ ቅዱስ ክፍል ብንመለከት First Timothy ለጢሞቴዎስ በጻፈው መልእክቱ ምዕራፍ 1 ቁጥር 17ን ብንመለከት እንግሊዝኛው version ምን ይለናል? Now to the King eternal፣ eternal ቃሉን ራሱ eternal ብሎ ያስቀመጠው eternal ዘላለማዊ ነው ይለናል። Eternal, immortal, invisible የማይታይም ጭምር ነው። Immortal ነው፣ invisible ነው። The only God be honored and glory forever and ever. Amen። ጢሞቴዎስ ምዕራፍ 1 ቁጥር 17 ነው። ጢሞቴዎስ እዚሁ First Timothy chapter number 1, no, chapter number 6 verse number 16፣ ምዕራፍ 6 ቁጥር 16 ደግሞ ተመሳሳይ አንደኛ ጢሞቴዎስ ላይ ነው። God the blessed and only ruler, the King of the kings and the Lord of lords, who alone is immortal, who alone is immortal, and who lives in unapproachable light, whom no one has seen or can see. To him be honor and might forever. Amen. So, New International Version Bible በአማርኛ የተተረጎመው የመጽሐፍ ቅዱስ ክፍል በግልጽ ቋንቋ አምላክ የማይሞት ሕያው መሆኑን ይናገራል። ዘላለማዊ መሆኑን ይገልጻል። ጅማሬ ፍጻሜ እንደሌለው ይጠቁማል። መልካም። አሁን ኢየሱስ አምላክ ላለመሆኑ ማስረጃችን ምንድን ነው? ሁለተኛው ክፍል 2 ላይ Jesus had a beginning and Jesus has ending። ኢየሱስ ክርስቶስ ጅማሬ አለው፣ ፍጻሜ አለው። ማስረጃ መወለዱ፣ ከማርያም መወለዱ ማቴዎስ ወንጌል ምዕራፍ 1 ከቁጥር 18 እስከ 25፣ በሉቃስ ወንጌል ምዕራፍ 2 ከቁጥር 1 እስከ 7 ክርስቶስ እንደተወለደ ይነግረናል። ስለዚህ ጅማሬ እንዳለው ይገልጽልናል። እንደውም ማቴዎስ ወንጌል ምዕራፍ 1 ከቁጥር 1 እስከ 16፣ ሉቃስ ወንጌል ምዕራፍ 3 ከቁጥር 23 እስከ 38 የዘር ሐረጉ genealogy ው ሁላ ተገልጿል። የዘር ሐረጉ እንደውም ማቴዎስ ወንጌል ሲጀምር ምንድን ነው የሚለው? የዳዊት ልጅ የአብርሃም ልጅ ምንድን ነው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይህ ነው ብሎ ይገልጻል እኮ። ስለዚህ ኢየሱስ ክርስቶስ ጅማሬ አለው ማለት ነው። ፍጻሜ አለው ስለሚለው አዎ ፍጻሜ አለው። ፍጻሜ እንዳለው በርካታ የመጽሐፍ ቅዱስ ጥቅሶች ማቴዎስ ወንጌል ምዕራፍ 27 ቁጥር 50፣ ሌሎችም የመጽሐፍ ቅዱስ ጥቅሶች ማርቆስ ወንጌል ምዕራፍ 16 ላይ ኢየሱስ ክርስቶስ ነፍሱን ሰጠ እያለ ይነግረናል። እንደሞተ ይገልጸናል። ተፈጸመ አለ ይለናል። ስለዚህ ጅማሬም አለው ፍጻሜም አለው ማለት ነው። ጅማሬም አለው ፍጻሜም አለው። መልካም። ኢየሱስ ክርስቶስ ፍጡር ለመሆኑ ላውም የመጀመሪያ ፍጡር ለመሆኑ ከሚቀርቡ መጽሐፍ ቅዱሳዊ ማስረጃዎች መካከል ጅማሬ እንዳለው ከሚያሳዩ መጽሐፍ ቅዱስ ጥቅሶች መካከል አንዱ ቆላስይስ ነው። ቆላስይስ ላይ የጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 1 ከቁጥር 15 እርሱ የማይታይ አምላክ ምሳሌ ነው ይላል። ኢየሱስን እርሱ የማይታይ አምላክ ምሳሌ ነው። አምላክ አይደለም ግን የማይታየው አምላክ ምሳሌ ነው። የሚታዩትም የማይታዩትም ዙፋናትም ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው ይላል። ከፍጥረት ሁሉ በፊት ምንድነው? በኩር ነው። ከፍጥረት ሁሉ በፊት በኩር ነው። ከላይ ያለው ሁሉ ነገር በእርሱ ተፈጥሮለታል፣ ለእርሱና በእርሱ ተፈጥሯል የሚለው አሁን Jehovah Witness እምነት ተከታዮችን ብትጠይቋቸው ይሄ መጽሐፍ ቅዱስ ጥቅስ በሌላ የመጽሐፍ ቅዱስ ጥቅስ ሲተረጉሙ ትመለከታለህ። እርሱ ምንድነው? አብ ለኢየሱስ ክርስቶስ የመፍጠርን ስልጣን ሰጥቶታል። በስተመጨረሻ ደግሞ ንግስናውን ይቀበለዋል መልሶ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 25 እስከ 28 እንደተጠቀሰው ማለት ነው። ስለዚህም ለጊዜው የመፍጠርን ስልጣን ሰጥቶታል። የ Jehovah Witness እምነት የተመሰረተው ምንድነው? አብ አምላክ አባት አብ እርሱ ብቻ ነው እውነተኛ አምላክ። እሱ ግን በቀጥታ የፈጠረው ክርስቶስን ነው። ዓለም ከመፈጠሩ በፊት የፈጠረው እሱን ነው። ለምን? ከፍጥረት ሁሉ በፊት በኩር ነው ይላል ጥቅሱ። ዓለም ከመፈጠሩ በፊት መጽሐፈ ምሳሌ ምዕራፍ 8 ከቁጥር 20 ጀምሮ ተመልከት እስከ 31 ድረስ ቀላያት ገና ሳይመሰረቱ ኮረብቶችም ሳይኖሩ እኔ እርሱ ዘንዳ ደስ ዕለት ዕለት የሚያስደስተውን ስራ የምሰራ መሐንዲስ ነበርኩ፣ ዋና ሰራተኛው ነበርኩ ይላል። ስለዚህም አብ በቀጥታ የፈጠረው ወልድን ነው። ወልድ ሁሉን ነገር እንዲፈጠር ስልጣን ሰጠው። ስልጣኑን በስተመጨረሻ ይቀበለዋል። ይሄ ነው የ Jehovah Witness እምነት የተመሰረተው ማለት ነው። ዋናው ቁም ነገሬ ግን እኔ ምንድነው ኢየሱስ ክርስቶስ አምላክ ላለመሆኑ ማስረጃው ከፍጥረት ሁሉ በፊት በኩር ነው ይላል መጽሐፍ ቅዱስ። በኩር ማለት የመጀመሪያ ማለት ነው። ከፍጥረት ሁሉ በፊት በኩር ነው። ለምሳሌ እኔ ሰልዋ የበኩር ልጄ ናት ብል ሰልዋ የበኩር ልጄ ናት። የመጀመሪያ ልጄ ሰልዋ ናት። አለቀ። ስለዚህም New International Version Bible እንግሊዘኛውን version ማንበብ ፈልጋለሁ። እንግሊዘኛውን version ላነብላችሁ ፈልጋለሁ። ቆላሲያስን በተመለከተ okay, Colossians chapter number 1 verse 15 to 16. He is the image of the invisible God. Who is the image of the invisible God? God is invisible. We cannot see him with our eyes. So he is the image of the invisible God, the firstborn of the burns, the firstborn over all creation. Now, I want you to ponder over this verse. Jesus is the firstborn over all creation. This is Colossians chapter number 1, verse number 15. I'm not saying this, absolutely the Bible is saying. Jesus is the firstborn over all creation. መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም። ኢየሱስ ክርስቶስ ከፍጥረት ሁሉ በፊት በኩር ነው ይላል። ከፍጥረት ሁሉ በፊት በኩር ነው። ዓለም ከመፈጠሩ፣ ሰማያትና ምድር ከመዘርጋቱ በፊት በእግዚአብሔር አብ በቀጥታ የተፈጠረው ኢየሱስ ክርስቶስ ነው ይላል። ፍጡር ደግሞ ጅማሬ አለው። ፍጡር ጅማሬ አለው። ዕብራውያን ምዕራፍ 1 ቁጥር 5 ላይ እኔ አንተን ዛሬ ወልጄሃለሁ አለው። ዛሬ ጊዜ ነው። ዛሬ ወልጄሃለሁ ከማለቱ በፊት ኢየሱስ የእግዚአብሔር ልጅ እንዳልነበረ ያሳየናል ማለት ነው። ዛሬ እኔ አንተን ወልጄሃለሁ ነው የሚለው። ስለዚህም በጥቅሉ ስናጠቃልለው ዋናው መልእክታችን ምንድነው? ኢየሱስ ክርስቶስ አምላክ ላለመሆኑ ሁለተኛ ማስረጃችን ኢየሱስ መጀመሪያና መጨረሻ አለው። ነገር ግን በቅዱስ ቁርአንም ሆነ በመጽሐፍ ቅዱስ የተገለጸው እውነተኛ አምላክ ግን ጅማሬ የሌለው፣ ፍጻሜ የሌለው፣ ለዘመኑ ጥንት የሌለው፣ ዘላለማዊ ሕያው የሆነ አምላክ መሆኑን ይጠቁመናል ማለት ነው። ባረከላሁ ሊ ወለኩም። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።